አሁን ነጠላ አለባበስን በተመለከተ ለማሳየት ነው እና ነጠላ በቤተክርስቲያናችን ያው የታወቀ ነው። በቅዳሴ ጊዜ በቤተክርስቲያን አገልግሎት ለብሰነው እንገኛለን። በመጀመሪያ ደረጃ ነጠላው ንጹህ እና ያልተቀደደ፣ አጭር ያልሆነ፣ ረጅም ቢሆን ይመረጣል። መቼም ያለንን ስለሆነ ማለት ነው እና ረጅም መሆን አለበት ለሴቶቹ ለወንዶችም ማለት ነው። የሴቶችና የወንዶቹ አለባበስ ሴቶቹ ስለሚከናነቡ ነው እንጂ ይገናኛል። የመጀመሪያው አለባበስ ይሄ ነው። እንደምታዩት ትከሻዬ ላይ ነው ያለው። እኩል መሆን አለበት ጫፍና ጫፉ ማለት ነው። የሁለቱም ትከሻ እኩል ይሆናል። ሁልጊዜም ከቀኝ ክንዳችን ወደ ግራ ትከሻችን ነው የምንወስደው፣ ሁልጊዜም ስንጀምር ማለት ነው። የመጀመሪያው አለባበስ ይሄ ነው። እንደዚህ እናደርጋለን። ከዛ እጃችንን በዚህ በኩል እናወጣለን፣ የጸሎት መጽሐፍ ለመያዝ እና ለማንበብ እንዲመቸን ማለት ነው። ከዛ ሁለተኛ አለባበስ ደግሞ ማድረግ ከፈለግን ሁለተኛው አለባበስ ደግሞ የተለመደው እና ሁልጊዜም ሕፃንም ሆነን አንገታችን ላይ እየተቋጠረልን እንለብሰው የነበረው፣ ካህናትም ወደ ቤተ መቅደስ ሲገቡ አደግድገው ሰግደው ከትከሻቸው ዝቅ አድርገው የሚለብሱት አለባበስ ይሄ ነው። እኩል መሆን አለበት። እንደ ቅድሙ በቀኝ እጃችን ወደ ግራ ትከሻችን እንወረውረዋለን። ይህንንም እንደዚህ እናደርገዋለን። ይሄ እንግዲህ የመላእክቱን ክንፍ ይወክላል፣ ግራና ቀኝ ያለው ማለት ነው። መቋሚያም ለመያዝ፣ የጸሎት መጽሐፍም ለመግለጥ፣ ሌላም ስራ ለመስራት እጃችን ነፃ ነው። ሰውነታችን ግን የተሸፈነ ነው። በዚህ አይነት መልኩ እንለብሳለን። ሁለተኛው አለባበስ። ሶስተኛው አለባበስ ደግሞ አንድ እጃችንን ብቻ ማለት ግራ እጃችንን ብቻ ማውጣት እንችላለን። ሁለተኛው ላይ ሁለቱንም ማውጣት ስለምንችል ማለት ነው። እንደተባለው ወደ ግራ ትከሻችን አንዱን እንወስዳለን። የቀረውን ሁለተኛውን እዚህ ላይ እንደርባለን። ይሄኛው እጃችን በደንብ ለመንቀሳቀስ ይመቸናል ማለት ነው። በነገራችን ላይ ግን በሁሉም የነጠላ አለባበስ ክንዳችን መታየት የለበትም። ወይም ጉርድ ሸሚዝ ወይም body ሳይሆን ማድረግ ያለብን ሙሉ ጃኬት ሊሆን ይችላል፣ ሹራብ ሊሆን ይችላል፣ ሸሚዝ ሊሆን ይችላል። በተቻለ መጠን ደግሞ መምህራን ስንሆን፣ ቤተክርስቲያን ስንገኝ የማናውቃቸው ጽሁፎች የተጻፉባቸውና የማናውቃቸው ዓለማዊ ምስሎች ያሉባቸውን ቲሸርቶች ወይም ልብሶች ለብሰን ባንገኝ ጥሩ ነው። የነጠላ አለባበስ በጥቂቱ ሶስቱ አይነት ይህንን ይመስላል። ትክክል ያልሆኑ የነጠላ አለባበስ ደግሞ አሉ። ማለት ሰዎች ነጠላ ይዘዋል ወይም ነጠላ ለብሰናል ብለው ነው የሚያስቡት፣ ግን ነጠላው የሚባክንባቸው ወይም ነጠላ ያለበሱ ለብሰው ያለበሱ መስሎ የሚታዩ ሰዎች አሉ። የመጀመሪያው ነጠላቸውን በትክክል ትከሻቸው ላይ ያደርጋሉ። ከዛ በኋላ ያጣፋሉ፣ እጥፋቱን ሊያቀያይሩት ይችላሉ። አይታቸዋቸው ከሆነ ከዛ በኋላ ቆመው መናገር ይጀምራሉ። መርሃ ግብር መሪዎች ሊሆኑ ይችላሉ ወይም አስተማሪዎች። ተመልከቱ፣ እጃቸው እንደዚህ አድርገው ነው የሚያስተምሩት። አሁን ነጠላ ለብሰውታል፣ ግን ሰውነታቸው አልተሸፈነም። ከቅድሙ አለባበስ የተለየ ስለሆነ እጃቸውን ለማውጣት የተጠቀሙበትን ዘዴ ወይም ጥበብ አላገኙትም ማለት ነው። ስለዚህ ይሄ ሰው አሁን ነጠላ ለብሷል ማለት አይቻልም። ሁለተኛው ነጠላ ለብሰው ያለበሱ የሚያስመስልባቸው ነገሮች አንዱ በትክክልም ነጠላቸውን እንደዚህ አድርገው ለብሰው ግን በ body የሆነና አንዳንዱ ንቅሳት አለው፣ አንዳንዱ ጡንቻው ይታያል። ሰውነታቸውን በትክክል ሳይሸፍኑ የሚጠቀሙ አሉ። ሌላው ደግሞ ነጠላቸው በጣም አጭር ትሆንና ላይ መታ ጭምድድድ አድርገውት እንደሆነ ነገር በቃ እንደዚህ አድርገው ምናምን አይታችሁ ከሆነ አንዳንድ ሰዎች አንገታቸው ላይ ተከምሯል ነጠላው። ሰውነታቸው ከኋላም እንደምትመለከቱት ሰውነታቸውን ያሳያል፣ ከፊትም እንደዚሁ ሰውነታቸውን ያሳያል። እንደዚህ አድርገው የሚገኙበት አጋጣሚ አለ። እነዚህ ነጠላውን ለብሰውታል፣ ግን ደግሞ በአግባቡ በስርዓቱ አልለበሱትም እና እንደነዚህ አይነት አለባበሶች አሉ። አንዳንዶች ደግሞ ለመስተንግዶ የሚሆኑ አለባበሶችን ለብሰው ለማስተማር ሲጠቀሙበት ይታያል። አንድ ጊዜ ለምሳሌ በአንድ ትከሻቸው ብቻ በኩል ያደርጉትና ሲጀመር ቅድም ነግሬያቸዋለሁ፣ ከቀኝ ወደ ግራ መጨረሻ ላይ ወደ ቀኝ ነው የሚያልቀው። ግን በቀኝ ጀምሩና ይሄኛውን ደግሞ አምጥተው እዚህ ትከሻቸው ላይ ያደርጉታል። ይሄ ከቤተክርስቲያን ከቅዳሴ፣ ከቅኔ ማህሌት፣ ከጸሎት ውጪ ለመስተንግዶ የምንጠቀምበት አለባበስ ነው። ለማስተናገድ ሰውነታችን ነፃ ነው። ነጠላውን ማስቀመጥ የማንችልበት ወይም ደግሞ አጋጣሚ ሲኖር እንደዛ እናደርገዋለን። አንዳንድ ጊዜ ደግሞ የእልፍኝ አስከልካይ ወይም ደግሞ የግብዝና ስራ ስንሰራ ወይም የመላላክ የመስተንግዶ ስራ ደጀ ሰላም አካባቢ ስንሰራ እንደዛ እናደርገዋለን እንጂ ለጸሎት እናስቀድስና ስብከትም በእንዲህ አይነት መልኩ መጠቀም አይፈቀድልንም።